ሰውን ከእግዚአብሔር ጋር ያስታረቀ ቅዱስ ዕፀ መስቀል ነው ማለት ነው። ጌታችን እኛን ከራሱ ጋር ያስታረቀበት መንገድ የመስቀል ሞት ስለሆነ መስቀል መድኃኒት፣ መስቀል መመኪያ ተብሎ ይጠራል። ቅዱስ ጳውሎስ ራሱ መመኪያ ብሎ ስለጠራው እኛ መመኪያችን ለማለት አናፍርም ማለት ነው። በዚህ በትረ መስቀል በስጋ ሞቶ እኛን ያዳነን የእሱ ሐዋርያ የሆኑት ቅዱሳን ሐዋርያት እጹብ ድንቅ የሆኑ ተአምራትን እያደረጉ አጋንንትን አወጡ፣ ጣዖታትን ሰበሩ ይለናል። ልቡናውን ለክርስቶስ የከፈተ ሰው ማለት ውጫዊ ዓይኑና ጆሮቹን የዘጋ ሰው ማለት ነው። ለዚህ ዓለም ጉዳዮች ባዳ ያደረገ ራሱን። ቅዱስ ጳውሎስ ምን ብሏል? እኔ ለዓለም የተሰቀልኩበት ዓለምም ለእኔ የተሰቀለበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። በሴቲቱ አድራ የነበረውንም ሰይጣነ ዝሙት አሸሸው። የዚህን ሰዓት ወደ ልቧ ተመልሳ ያቺ ሴት ከአባታችን ጫማ ወድቃ አባቴ አላበጀውም ይቅር በለኝ ብላ ንስሐ ገባች። አባታችን ቀኖና ሰጥቷት በዓቱን ጥሎላት ወደ ሌላ ቦታ ሄደ።
ስምዓኒ እግዚኦ ጸሎትየ ሃሌ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ቆያችሁ? ዛሬ ስምንተኛውን የትምህርተ ኅቡዓት ክፍለ ጊዜያችንን እንቀጥላለን። እግዚአብሔር ከሁላችን ጋር ይሁን። ተሰቅለ በእንቲአነ ይላል። ስለኛ ሲል ተሰቀለ ማለት ነው። የጌታችንን ስቅለት ጉዳይ ስንመለከት እኛን ለማዳን የተሰቀለው ስቅለት እንጂ እንደ ሰማዕታት ወይም እንደ ሌሎቹ መከራ እንደተቀበሉ ቅዱሳን አባቶቻችን ዋጋ የሚያገኝበት ሆኖ እንደ ሌቦች እንደ ወንበዴዎች ሰርቆ ወይ ቀምቶ አይደለም የተሰቀለ፣ እኛን ለማዳን ብቻ ነው የተሰቀለ። ስለዚህ ተሰቅለ በእንቲአነ በማለት ይነግረናል ማለት ነው ትምህርተ ኅቡዓታችን። የጌታችንን ስቅለት ስናስብ ሁለት ነገሮች አሉ። የመጀመሪያው በአካል መሰቀል ሲሆን ሁለተኛው ስቅለተ ሕሊና ይባላል። ስቅለተ አካልና ስቅለተ ሕሊና። ስቅለተ አካል የምንለው ጌታችንን በአምስቱ ቅንዋት ቸንክረው በመስቀል የሰቀሉት ስቅለት ሲሆን ስቅለተ ሕሊና የምንለው ደግሞ አንቃዕደወ ሰማየ እያሉ መጽሐፍ የሚነግረንን ነገር ሁሉ ስቅለተ ሕሊና እያለ ይጠራዋል። ይኸውም ተመስጦውን አንቃዕዶውን ወደ ሰማይ አንጋጦ መጸለዩን ይህን ሁሉ ስቅለተ ሕሊና እያለ ይጠራዋል ማለት ነው። ይኸውም ጌታችን አብነት ለማድረግ ጌታችን ለእኛ አብነት ለመሆን ያደረጋቸው ናቸው። እንግዲህ በመጽሐፍ እንደሚነገረን ጌታችን ዋነኛ እኛን ለማዳን የመጣበት መንገድ ተሰቅሎ መከራ ተቀብሎ እኛን ከሞት ነፃ ማውጣት ብቻ አይደለም ዓላማው። ሁለተኛው መሰረታዊ ዓላማ ለአብነት ከኔ ተማሩ አለን። ከኔ ተማሩ እኔ በልቤ የዋህ ትሑትም ነኝና። ስለዚህ ጌታችንን አብነት አድርገን እንድንጓዝ እሱ ወደ ሰማይ አንጋጦ በመጸለይ ለእኛ እንዴት አድርገን መጸለይ እንዳለብን ተመስጦ እንዴት እንደምናገኝ ያስተምሮናል ማለት ነው። ስቅለተ ሕሊናውን ስናስብ ይህን እናገኛለን ማለት ነው። በመጽሐፍም ስንማር ደግሞ በአንቃዕዶ ልቡና በሰቂለ ሕሊና ጸልዩ፣ ያ ማለት የሰማይን ጉዳይ እያሰባችሁ ጸልዩ ማለት ነው። በመጽሐፍ ብዙ ክፍሎች ላይ ስርዓተ ቅዳሴያችንም ላይ ኪዳንም ላይ ስንሰማ ካህኑ አልዕሉ አልባቢክሙ ይላል። ልቡናችሁን ከፍ ከፍ አድርጉ። ወዴት? ወደ ሰማይ። በሌላ ክፍል ላይ በተመሳሳይ ዲያቆኑም ምን ይላል? በሰማይ የሀሉ ልብክሙ፣ በቅዳሴ ጊዜ ላይ ማለት ነው። ልቡናችሁ በየት ይሁን? በሰማይ ይሁን። ለምን? ሰማያዊ ጉዳዮችን የምናስብ ከሆነ ምድራዊውን እንረሳና ተመስጦን እናገኛለን ማለት ነው። በስርዓተ ቅዳሴው ላይ በሙሉ ትኩረት እንድናስቀድስ ስለሚፈቀድ በዚያች ሰዓት ላይ በትክክል ቀራንዮ ጌታችን መስቀል ፊት ስለምንቆም ማለት ስለዚህ ተመስጦን ለማግኘት አንቃዕድዎ ሰቂለ ሕሊና ያስፈልገናል ማለት ነው። ወበመስቀሉ ኮነ ሕይወትነ ጽንዕነ ቤዛነ ይላል። ይህ የመጀመሪያው ትርጉም ጽንዓችን ቤዛችን በሚሆን በመስቀሉ በመሰቀሉ ፍቅር አንድነት ተደረገልን ተብሎ ይተረጎማል። መስቀሉ ቤዛችን ጽንዓታችን ተብሎ ይጠራል። በጸሎተ ሃይማኖታችንም ስንጸልይ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ እንላለን። ልብ አድርጉ። ይህ ከመጽሐፍ ቅዱስ የወጣ ነገር አይደለም። ራሱ ጌታችንም ያስተማረን ነው። ቅዱስ ጳውሎስ ይልቁንም የጌታችን አፈ ንጉሥ የሚባለው ልሳነ ዕፍረት ቅዱስ ጳውሎስ ሲያስተምር ምን ይላል? ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። በኤፌሶን መልእክቱ ምዕራፍ 2 ቁጥር 16ም ላይ ሲነግረን ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ልብ አድርጉ። ሰውን ከእግዚአብሔር ጋር ያስታረቀ ቅዱስ ዕፀ መስቀል ነው ማለት ነው። ጌታችን እኛን ከራሱ ጋር ያስታረቀበት መንገድ የመስቀል ሞት ስለሆነ መስቀል መድኃኒት፣ መስቀል መመኪያ ተብሎ ይጠራል። ቅዱስ ጳውሎስ ራሱ መመኪያ ብሎ ስለጠራው እኛ መመኪያችን ለማለት አናፍርም ማለት። ሁለተኛው ትርጉም በመስቀሉ ሕይወታችን ተደረገልን፣ ጽንዓችን ቤዛችን ተደረገልን ተብሎ ይተረጉማል። እንግዲህ በቤተ ክርስቲያናችን ዕፀ መስቀልን የሚመለከት በጣም ተወዳጅ አንድ ጸሎት አለ። እሱም መስተብቍዕ ዘመስቀል ይላል። ምን ይላል? ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ጽኑዐ ሥልጣን ወኃይል ወልሉየ መልክዕ ወአምሳል እመልክዐ በትሩ ለአሮን ካህነ ጽላሎት ወአምሳል ይላል። ምን ማለት ነው? የዚች ምሳሌ የተባለች ጥላ የተባለች የኦሪቱ ካህን አሮን በትር ከሆነችው ከዚች ከአሮን በትር የተለየ መልክ የተለየ አምሳል ያለው ኃይልና ስልጣን የተሰጠው ቅዱስ ዕፀ መስቀልን እንማልደዋለን። ቅዱስ ዕፀ መስቀልን እንማልደዋለን። ለምን? መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ ብለን ተማጽነንበታልና ይህን መስቀል እንማልደዋለን። ለምን? በዚሁ በጸሎታችን በመስተብቍዕ ዘመስቀል ላይ ምን ሲል እናገኘዋለን? በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታተ ይላል። ተመልከቱ። በዚህ ቅዱስ ዕፀ መስቀል ላይ መለኮት በስጋ ሞቷል ይላል። እዚያው ክፍል ላይ ስንመለከተው ማለት ነው። በዚህ በትረ መስቀል በስጋ ሞቶ እኛን ያዳነን የእሱ ሐዋርያ የሆኑት ቅዱሳን ሐዋርያት እጹብ ድንቅ የሆኑ ተአምራትን እያደረጉ አጋንንትን አወጡ፣ ጣዖታትን ሰበሩ ይለናል። ይህ ዕፀ መስቀል ከአሮን በትር የተለየ ነው ይለናል። ምንድን ነው የአሮን በትርና የዕፀ መስቀል ንጽጽር ስንመለከት፣ የመጀመሪያው የአሮን በትር ጻድቃንና ኃጥአንን አላዳንም። ለቅዱስ አሮን ለክህነቱ ምልክት ሆኖ ተሰጠ እንጂ ጻድቃንና ኃጥአንን አላዳነችም የአሮን በትር። ቅዱስ ዕፀ መስቀል ግን ኃጥአንና ጻድቃንን ከሲኦል ወደ ገነት ያሻገረ ወደብ ሆኗል። ጻድቃንና ኃጥአንን ያዳነ የተቤዠ ስለሆነ በዚህ ምክንያት ይለያል። ሁለተኛው የአሮን በትር ምሳሌ ናት። የጌታችን ዕፀ መስቀል ደግሞ አማናዊ ነው። የአሮን በትር ምልክት ጥላ ናት። የጌታችን ቅዱስ ዕፀ መስቀል ደግሞ ኃይሉ የተገለጠበት ነው። ስለዚህ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው ብለን እናመሰግናለን ማለት ነው። ዘውእቱ ምስጢር ህቡዕ ፍስሐ ዘኢይትወዳእ ዘቦቱ ይላል። የመጀመሪያው ትርጉም ይኸውም የማይፈጸም ተድላ ደስታ ያለበት ረቂቅ ምስጢር ነው። የጌታችንን እኛን የማዳን ጉዞ ስንመለከት በተለይ የሕማም የሞቱ ነገር ሲነገር መሌሊተ ስጋ ወይም አካለ ስጋ ሲቸነከር የመለኮት አካል ተቸነከረ ብለን መለኮት በስጋ ተሰቀለ ብለን የምንናገርበት ስለሆነ መለኮት በስጋ ሞተ እንዳልነው ይሄ እጅግ የሚያስደንቅ ምስጢር ነው። ምክንያቱም መለኮት አይዳሰስም አይጨበጥም፣ ግን መለኮት በስጋ ተቸነከረ የምንልበት ስለሆነ ቅዱስ አባታችን ቅዱስ ዮሐንስ አፈወርቅ በቅዳሴው ላይ እንዲህ በማለት ይነግረናል። በአዳም ፊት የሕይወት እስትንፋስን እፍ ያለ አፍ ከሐሞት ጋር የተቀላቀለ የሆመጠጠ መጻጻን ጠጣ፣ ወዮ ለዚህ አንክሮ ይገባል ይላል። ልብ አድርጉ። ቅዳሴ ዮሐንስ አፈወርቅ ከ54 እስከ 55 ባለው ላይ እንዲህ በማለት ይነግረናል። የአዳም ሰውነት ላይ የሕይወት እስትንፋስ እፍ ያለበት ባሕርየ መለኮት ነው እና ያ ባሕርየ መለኮት በስጋ መጻጻን ቀመሰና ተጎንጭቶ ተፋ። አሁን ይሄ በጣም እጹብ ድንቅ ነው። ልብ አድርጉ። በገነት ይመላለሱ የነበሩ እግሮቹ፣ አዳምን ያበጃጁ እጆቹ ለችንካር ተዘረጉ። ይሄ እጹብ ምስጢር ስለሆነ በዚህ ምክንያት ፍስሐ ዘኢይትወዳእ ዘቦቱ በማለት የማይፈጸም የማይጨረስ ደስታ ያለበት ዘውእቱ ምስጢር ህቡዕ ይለናል። ይኸውም ደግሞ እጹብ ድንቅ ምስጢር ነው። ምክንያቱም የቱን እንደሆነ የሚነግረንን በደንብ እንድናስተውለው ምን ይለናል? ወበመስቀሉ ኮነ ሕይወተነ ጽንዕነ ቤዛነ ያለውን ነው። አሁን እዚህ ላይ ደግሞ ዘውእቱ ምስጢር ህቡዕ፣ ይኸውም ደግሞ ረቂቅ ምስጢር ነው በማለት የሚነግረን የማይፈጸም የማያልቅ የማይጎድል ተድላ ደስታ ያለው ድንቅ ምስጢር ነው። ልብ አድርጉ። የጌታችንን ቤዛነት ስናስብ ከፍቅሩ ለይቶ ማሰብ ፈጽሞ የማይቻል የማይታሰብ ነገር ነው። ይህንን ረቂቅ ምስጢር እንድንረዳ የሚያደርገን ደግሞ ይኸው ነው። ምክንያቱም ጌታችንን ለሞት ያደረሰው ከመከራ መስቀል ድረስ ያደረሰው ፍቅርና ፍቅር ብቻ ነው። ለዛ ነው በመጽሐፍ ፍቅረ ሰሐቦ ለወልደ ኃያል እመንበሩ አብጽሖ እስከ ለሞት ተብሎ የተነገረልን ማለት ነው። ሁለተኛው ትርጉሙ የማይፈጸም ተድላ ደስታ ባለው በመስቀል ላይ ተሰቀለ። መስቀል ራሱ የማይፈጸም ተድላ ደስታ ያለበት ተብሎ ይነገራል። የማይፈጸም ተድላ ደስታ ያለበት ለምን ተብሎ ተነገረ? ጌታችን በመስቀል በመሞቱ ምክንያት ነው የማይፈጸም ዘላለማዊ ደስታን ዘላለማዊ ክብርን ገንዘብ ማድረግ የቻልነው ማለት ነው። ሶስተኛው ትርጉም የማይፈጸም ተድላ ደስታ ያለው ጌታ በመስቀል ላይ ተሰቀለ። ጌታችን የደስታ ሁሉ ምንጭ ነው። እንግዲህ ሰው ብዙውን ጊዜ ደስታ ፍለጋ ብዙ ነገር ያደርጋል። ገንዘብ በማግኘት፣ ልብስ በመልበስ፣ ከሰዎች ጋር አንድ በመሆን፣ ቆንጆይቱን በማግባት፣ መልከኛው እንደ ሰውነቱ ያማረውን በማግባት፣ እንደዚህ ባለው መንገድ ሁሉ ሰው ደስታውን ይፈልጋል። በዚህ መንገድ ደስታውን የሚፈልግ ሰው እነዚህን ነገሮች ሲያጣ ደስታውን አብሮ ያጣል። ደስታውን ግን በክርስቶስ ላይ ያደረገ ሰው ሁልጊዜም ቢሆን ደስታውን አያጣም ማለት ነው። ፍጹም ደስታ ነው ያለው። ከእግዚአብሔር የሆነ ደስታ ፈጽሞ የማይቋረጥ የማያልቅ ደስታ ስለሆነ፣ እውነተኛ ደስታ ምንጭ ደግሞ ራሱ እግዚአብሔር ስለሆነ ኩሉ ነፍሰ ፍትወተ ሰብእ ያርህቅ ይላል። የመጀመሪያው ትርጉም ሰው ሁሉ ስጋዊ ፈቃድን የሚሻ ሰውነቱን ያርቅ። እንግዲህ ይህ ማለት በመጽሐፍ ምን ተብሎ ተነግሯል? በማቴዎስ ወንጌል ምዕራፍ 5 ላይ ቀኝ ዓይንህ ብታሰናክልህ ዓይንህን ካንተ አውልቀህ ጣላት፣ ሁለት ዓይን ኖሮህ ገሃነመ እሳት ከምትገባ ይልቅ አንድ ዓይን ኖሮህ መንግስተ ሰማያት ብትገባ ይሻልሃል ተብሎ ተጽፏል። እንግዲህ ይህ ማለት በቀጥታ የሚተረጎም አይደለም። ቀኝ እግርህ ብታሰናክልህ፣ ቀኝ እጅ ብታሰናክልህ ካንተ ቆርጠህ ጣላት። ሁለት እግር ሁለት እጅ ኖሮህ ገነት መንግስተ ሰማያት ገሃነመ እሳት ከምትገባ አንድ እግር አንድ እጅ ኖሮህ መንግስተ ሰማያት ብትገባ ይሻልሃል ተብሎ ተጽፏል። ይህ ማለት ግን በቁሙ አካልህን ካንተ ቆርጠህ ጣለው ማለት አይደለም። ይህን በማድረግ ግን የከበሩ አባቶቻችን አሉ። ለምሳሌ አባታችን አባ መርትያኖስ ነው። ይህ አባታችን አባ መርትያኖስ ብቻውን በበዓት የሚኖር ቅዱስ ነው እና በበዓቱ አካባቢ ዘማውያን መጥተው ጨዋታ መጫወት ይጀምራሉ እና አባታችን ተግባር ጨርሶ ወደ በዓቱ ሲመለስ ተመለከተችና አንዲቱ ይህን መነኩሴ ባስተውስ፣ አይ ባታስችውስ ተባብለው ተወራረዱ። ከዚያ በኋላ አሁን የሄድኩ እንደሆነ ያውቅብኛል፣ ስለዚህ ሰዓት ልጠበቅ ብላ ጊዜ አትጠበቃ ልክ ሲመሽ ወደ በዓቱ ሄደችና በዓቱን ጸፋች። ማን ነው አለ። የሴት ድምፅ እንደመለሰለት ሲያውቅ ሕሊናው ተፈተነ። ባስገባት በጦር እፈተናለሁ፣ ባላስገባት ጌታዬ እንግዳ ሁኜ መጥቼ ነበርና አልተቀበልከኝም ብሎ ይፈርድብኝ። እኔ ጌታዬ ከሚፈርድብኝ እኔው ከጦሬ ጋር ብታገል ይሻለኛል ብሎ አስገባትና ቦታ ሰጣት። ያችም ሴት የመጣችበት ጉዳይ አላትና ቦታዋን ከያዘች በኋላ ሽታዋን መነስነስ፣ ሌላ ሌላ ስራዋን መስራት ስትጀምር በዓቱን ሽቶ መሙላት ሽታው ሲጀምር ወደ አፍንጫው ሽታው ሲመጣ ከአጠገቡ ያያያዘው እሳት ነበረና እግሩን አንስቶ ከእሳቱ ማገደው። ልክ እግሩ ሲጨስ የእግሩ ሽታ የሽቶውን ሽታ ሁሉ አጠፋው። ያ ብቻ አይደለም፣ በሴቲቱ አድራ የነበረውንም ሰይጣነ ዝሙት አሸሸው። የዚህን ሰዓት ወደ ልቧ ተመልሳ ያቺ ሴት ከአባታችን ጫማ ወድቃ አባቴ አላበጀውም ይቅር በለኝ ብላ ንስሐ ገባች። አባታችን ቀኖና ሰጥቷት በዓቱን ጥሎላት ወደ ሌላ ቦታ ሄደ። ሁለተኛው በጣም የሚያስደንቀው ታሪክ ደግሞ የአባ አትናቴዎስ ዘአንጾኪያ ታሪክ ነው። ይህ ቅዱስ አባታችን አባ አትናቴዎስ ዘአንጾኪያ ቀድሞ በአረማዊ ስራ ይኖር የነበረ፣ ጣዖት በማምለክ በዝሙት እንደዚህ ባለው መንገድ ይኖር የነበረ ነው። ኋላ ግን አምኖ ተጠመቀና ሊቀ ጳጳሳት ሆነ እና በኤጲስቆጶስነት በሚያገለግልበት ሰዓት በሀገራቸው አንድ ሊቀ ጳጳስ ሊቀ ጵጵስና ከተሾመ በኋላ 7 ቀን ቀድሶ ማቁረብ አለበት እና የመጀመሪያ ቀን ቀድሶ ካቆረባቸው በኋላ መስቀል እያሳለመ ሳለ አንዲት በዚያ በቀድሞ ግብሩ የምታውቀው ሴት አይወቀኝ ብላ እጁን ነከሰችው። የዚህን ሰዓት ጦር ተቀሰቀሰበት። ከዚህ ሁሉ ያደረሰችኝ ይቺ እጅ አይደለችም አለና ወደ ዕቃ ቤት ገብቶ እጁን ቆርጦ ከምንጣፍ ስር አስቀመጠ። የዚህን ሰዓት እየመጡ አባታችን አቁርበን እንጂ አሉት። አይሆንልኝም አላቸው። ሁለተኛው ጠየቁት፣ አባታችን አይሆንልኝም አላቸው። የዚህን ሰዓት እረ ይህ ሰው ወደ ቀደመ ስራው ተመለሰ መሰል ብለው ሲፈተኑበት ወደ እመቤታችን አልቅሶ አመለከተ። እመቤቴ ግፌን ተመልከች አላት። የዚህን ሰዓት እመቤታችን የተቆረጠች እጁን ቀጠለችለትና ገብቶ ቀድሶ አቆረባቸው። እዛ አባታችን ቀድሞ እምቢ ብለህን ነበረ፣ ምንድነው ጉዳዩ አሉት። ኑ እስኪ ብሎ ወደ ዕቃ ቤት ወሰዳቸውና እስኪ ምንጣፏን ግለጧት አላቸው። ሲገልጡ የኔ እጅ ይቺ ናት፣ ይህች አሁን የምታዩት እጅ ግን እመቤቴ የብርሃን እጅ ቀጥላልኝ ነው፣ ታሪኩ እንዲህ ነው ብሎ ነገራቸው። ይህንን ሲያደንቁ ተመልሰው ወደ ቤታቸው ሄደዋል። ሶስተኛው በጣም የሚያስደንቀው ታሪክ ደግሞ የአባታችን የአባ ስምዖን ጫማ ሰፊው ታሪክ ነው። ይህ ቅዱስ ስምዖን ጫማ እየሰፋ በሚተዳደርበት ሰዓት ላይ የቅድስና ሕይወትን እየኖረ አንዲት ሴት ግን በቀን በቀን እየመጣች አንዴ ጫማ የተበጠሰ፣ እንዴ እንደዚህ ሆነብኝ እያለች በየሰዓቱ መመላለስ አበዛች። የዚህን ሰዓት አንቺ ሴት ጉዳይሽ ከጫማሽ ያልመሰለኝ ምንድን ነው የምትፈልጊው አላት። ሲጠይቃት አይ አንተን ወድጄ አለው አለችው። እንዲህ ስትለው ከሰውነቴ እንዲሁ ማንኛውን የወደድሽው ሲላት ዓይንህን አብልጬ ወድጄዋለሁ ስትለው እንግዲያስ ደግመሽ ደጋግመሽ እንዳትመለሽ እንቺ ውሰጂው፣ እንግዲያስ ደግመሽ ደጋግመሽ እንዳትመለሽ እንቺ ውሰጂው ብሎ ዓይኑን አውጥቶ በወስፌ ሰጣት ማለት ነው። በዚህም ክብር ተቀብሎበታል። ስለዚህ ይህ መጽሐፍ ግን እየነገረን ያለ እንደዚህ በአካል አካልን ቆርጦ መጣልን አይደለም። ሁለተኛው ትርጉም ላይ በደንብ ያመጣዋልና ሰው ሁሉ ስጋዊ ፈቃዱን ያርቅ። ልብ አድርጉ። ሰውነቱ አካሉን ይቁረጥ ሳይሆን ስጋዊ ፈቃዱን ያርቅ። ምክንያቱም ስጋዊ ፈቃዱን ያላራቀ ሰው እግዚአብሔርን መመልከት አይችልም። እግዚአብሔርን መመልከት የሚችል አንጽሖ መንፈስ ያለው ሰው ነው። ቅዱስ ሕርያቆስን በቅዳሴው ምን ብሏል? እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር። ነቢያት መንፈሳቸውን ንጹህ በማድረግ እግዚአብሔርን ተመልክተውታል። ምን ማለት ነው? የስጋቸውን ፈቃድ ለነፍሳቸው ፈቃድ በማስገዛት። ሰው ስጋዊ ፈቃዱን ያርቅ ማለት ስጋዊ ፈቃዱን ሙሉ ለሙሉ ከራሱ ነቅሎ መጣል ይችላል ማለት አይደለም። ስጋዊ ፈቃዱን ግን ለነፍሱ ፈቃድ በማስገዛት ነፍሱን በስጋው ላይ ያሰልጥናት ማለት ነው። እግዚአብሔር ኢይክል ኪያሃ እንዘ ትጸውር ወትረ ይላል። ይህ ምን ማለት ነው? የመጀመሪያ ስጋዊ ፈቃዱን ያላራቀ ሰው የማይፈጸም ተድላ ደስታ የተባለውን ከእግዚአብሔር ሊቀበል አይችልም። ምክንያቱም ስጋዊ ፈቃድ ሰውን ሁሉ አንቆ ይይዘዋል፣ እንደ እሾህ ማለት ነው። እንዳያድግ እንዳያፈራ ማነቆ ሆኖ ጠርንፎ ይይዘዋል። ስለዚህ ከዚህ ከስጋዊ ፈቃዱ ወጥቶ ስጋዊ ፈቃዱን ለነፍሱ ፈቃድ ማስገዛት የሚችልባቸውን ስራዎች ማለትም ጾምን፣ ጸሎትን፣ ስግደትን፣ ምጽዋትን፣ ከምንም በላይ ዝምታ፣ የሁሉ ሕግጋት ደግሞ ፍጻሜ የሆነችውን ፍቅርን ገንዘብ ካላደረገና እንደዚህ ባልን መንገድ ካልኖረ እግዚአብሔርን ማግኘት አይችልም። ሁለተኛው ትርጉም ላይ በደንብ ደግሞ ይበልጥ ያጠራዋል። ምን ይላል? ተዘክሮተ መስቀልን የያዘ ሰው ይህንን ይዞ ከተገኘ ምንም ስጋዊ ፈቃድ ቢኖርበት እንኳን ከእግዚአብሔር ሊለየው ግን አይ። ለዚህም ምሳሌ የሚሆኑን ብዙ ታሪኮችን ማንሳት እንችላለን። አንድ ሰው እስካልሰረቀ ድረስ ለቁመተ ስጋ ያህል እንዲሰራ ተፈቅዶለታል። ያንን አድርጎ ስጋዊ ፈቃዱን ለነፍሱ ፈቃዱ አስገዝቶ መሄድ አለበት ማለት ነው። ለዚህ ምሳሌ የሚሆነን አባታችን አባ ዮሐንስ ሐጺር በገዳም በሚኖርበት ሰዓት አንድ ዕለት አንድ ደቀ መዝሙር ከሌላ ገዳም መጣና ደጁን ጸፋ። አባታችንም መጣና ልጅ የምን ፈልገህ ነው አለ። ቅርጫት ፈልጌ አለው። ቆየኝ ላምጣልህ አለውና ገባ። ቢጠብቀው አልመጣም። ሁለተኛ ደጅ አሁንም አባታችን መጣና ልጅ የምን ፈልገህ ነው አለው። አባታችን ቅርጫት ፈልጌ ነው አለው። እሺ ቆየኝ አለውና ተመልሶ ገባ። ቢጠብቀው ቢጠብቀው አልመጣም። ለሶስተኛ ጊዜ ደጁን ጸፋ። እዛ አባታችን መጣና ልጅ የምን ፈልገህ ነው አለው። አባታችን አሁን ስጠይቅህ ሶስተኛ ነው፣ ቅርጫት ፈልጌ ነው አለው። በል ልጅ የምትፈልገውን ገብተህ ውሰድ፣ እንዲህ ላለው ነገር ጊዜ የለኝም አለው። ምክንያቱም አባታችን በተደሞ በተመስጦ ስለነበረ በዚህ ምክንያት ፈጽሞ ስለ ምድራዊ ጉዳዮች የሚያስብበት ጊዜውም አልነበረውም። በሌላ ጊዜ ደግሞ አባታችን ቅርጫት ለመሸጥ ከገበያ ወጣና ከገበያ ወጥቶ ገዢው ሰው መጣና አንተ መነኩሴ ይህ ቅርጫት ስንት ነው ይለዋል። ሚካኤልኑ የዐቢ ወእመ ገብርኤል ይለዋል። ሚካኤል ነው ወይስ ገብርኤል ነው የሚበልጠው ይለዋል። ኧረ አንተ መነኩሴ ንገረኝ፣ ልገዛ ነው የመጣሁ፣ ቅርጫቱ ስንት ነው ዋጋው ይለዋል። ሚካኤልኑ የዐቢ ወእመ ገብርኤል ይለዋል። አይ ሰውዬ እብድ ነው መሰለኝ ብሎ ትቶት ይሄዳል። ሳይገዛ ሳይሸጥ ወደ በዓቱ ተመልሷል ማለት ነው። ይሄ ሁሉ አባታችን አባ ዮሐንስ ሐጺር በተመስጦ ምክንያት የሆኑ ነገሮች ናቸው ማለት ነው። ሌላ ጥሩ ምሳሌ የሚሆነን ግን ነገረ መስቀሉን በማሰብ ይመሰጡ የነበሩት አባቶቻችን ለምሳሌ አባታችን አባ መብዓ ጽዮን የክርስቶስን ሕማሙን ዕለት ዕለት ከማሰብ የተነሳ ሰውነቱን ይቸነክር ነበርና አንድ ዕለት ከችንካሩ ጽናት የተነሳ በጣም አቃተው፣ ህመሙን መታገስ አቃተውና ጌታችን በአካል ተገልጦ ችንካሩን ነቅሎለት አይዞህ ብሎ በዚያ ምክንያት ቃል ኪዳን ሰጥቶታል። አባታችን አባ አቡነ አቢብ ደግሞ የክርስቶስን ሕማሙን በማሰብ ከ10 ጊዜ በላይ ራሱን በማሰቃየት ከሞት ጌታችን ደጋግሞ አስነስቶታል ማለት ነው። እነዚህን የመሰሉ ብዙ የአባቶቻችንን ተጋድሏቸውን ስንመለከት ዋና ምክንያታቸውን የክርስቶስን ሕማም መስቀሉን ማሰብ ነው። ይልቁንም ሊቀ ሰማዕታት ጊዮርጊስን ስናስበው ይህ ቅዱስ ጊዮርጊስ አንድ ዕለት ሲያሰቃዩት ከዚህ ከቋንጃው ላይ እግሩን ቆረጡና ችንካር ያለበት ጫማ አምጥተው ከዚያ ከእግሩ ላይ እንደዚህ ቀበቀቡት ማለት ነው። ያ ችንካር ሲገባ ጉልበቱን ሁሉ ቦድሶት ወጥቶ ነበርና የዚህን ሰዓት በል ስለ ኢየሱስ ክርስቶስ ስም ብለህ ተመላለስ ሲሉት አቃተው። ቅዱስ ጊዮርጊስ አለቀሰና እንዲህ ብሎ ተናገረ።
እፎ ኢይሄሊ ከመ ተሰቅለ እግዚእ ኢየሱስ ክርስቶስ በእንቲአየ፣ ኢየሱስ ክርስቶስ ስለ እኔ ሲል የታመመውን ሕማም እንዴት አላስብም ብሎ የክርስቶስን ሕማም እያሰበ እያቃሰተ ሂድ የተባለውን መንገድ ሁሉ ተጓዘ ማለት ነው። አስቡ፣ የክርስቶስን ሕማም ማሰብ እንዲህ ከእግዚአብሔር ጋር የሚያገናኝ ስለሆነ መስቀሉን ማሰብ ሕማሙን ማሰብ ነው። መስቀሉን ማሰብ በመስቀሉ የተሰቀለውን ማሰብ ስለሆነ ሰው ከተዘክሮተ መስቀለ ክርስቶስ እንዲለይ ፈጽሞ አይፈቀድም። ለዚያ ነው ቅዱስ ጳውሎስ ለገላትያ ሰዎች በጻፈላቸው መልእክቱ ሲናገር ምን ብሏል? ኦ አብዳን ሰብአ ገላትያ፣ እናንት ሰነፎች የገላትያ ሰዎች ሆይ ክርስቶስ ከፊታችሁ የተሰቀለውን እንዳትመለከቱት አዚም ያደረገባችሁ ማን ነው ብሎ በመናገር ጀመረ ማለት። የክርስቶስን መስቀል አለማሰብ ከእግዚአብሔር መለየት ነው። ዕለት ዕለት ሞታችንን ማሰብ እንዳለ ሆኖ የክርስቶስን ሕማም እንድናስብ ታዘናል ማለት ነው። ምክንያቱም ከክርስቶስ ከእግዚአብሔር ጋር አንድ እንድንሆን ሁልጊዜም ከእሱ ጋር እንድንኖር የሚያደርገን ሕማሙን ማሰብ ስለሆነ ማለት። በሐዘንም በቤተክርስቲያናችን ሰው ስለ ሰው እንዲያዘን የተፈቀደው ሶስት ጊዜ ብቻ ነው። ነፍስ ጋር ስትለይ፣ ነፍስ ከስጋ ስትለይ፣ ከዚያ ያ አስከሬን ከቤት ሲወጣ፣ ሶስተኛ ደግሞ አፈር ስትቀምስ። ከዚያ በኋላ ሐዘን እንዲደረግ አልተፈቀደም። የምናዝንባቸው ግን አራት ምክንያቶች፣ ሌሎች ምክንያቶች ተሰጥተውናል። የመጀመሪያው የክርስቶስን ሞት ሕማሙን በማሰብ ማልቀስ ማዘን። ሁለተኛ የሰማዕታቱን ግፍ፣ እነ ቅዱስ ጊዮርጊስ፣ እነ ሊቀ ሰማዕታት ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሪዎስ የታመሙትን ሕማም መከራቸውን በማሰብ ማልቀስ። ሶስተኛ የራስን ኃጢአት አስቦ ማልቀስ። አራተኛ የወንድምን የሀገርን ኃጢአት አስቦ ማልቀስ። ከነዚህ ከአራት ምክንያቶች ውጭ ሰው ርስት የለኝም፣ እናት አባት ሞተብኝ፣ እህት ወንድም አጣሁ ብሎ ማልቀስ ግን የማይገባ ሐዘን ተብሎ በቤተክርስቲያናችን ይነገራል። ስለዚህ ሰው የክርስቶስን መስቀሉን ሕማሙን ከማሰብ እንዳይዘናጋ ቤተክርስቲያናችን ታዘናለች ማለት ነው። ዛይእቲ ስብሐት ፍቅር እምእግዚአብሔር ኢታሴስል ይላል። ልብ አድርጉ። የመጀመሪያው ትርጉም ይህች አሁን የተናገርናት ረቂቅ ምስጢር ያልናት ሕማም የክርስቶስን መስቀል ማሰብ ሰውን ከእግዚአብሔር እንዲለይ የማታደርግ ደግ ክብር፣ ደግ ፍቅር ናት። ልብ አድርጉ። የክርስቶስን ሕማም የክርስቶስን መስቀሉን ማሰብ በሱ ላይ የተሰቀለውን ማሰብ ስለሆነ ሰውን ከእግዚአብሔር አትለየውም ማለት ነው። ሁለተኛው ትርጉም ደግሞ ሕማም ማሰብ በራሱ እሷ ከእግዚአብሔር የማትለይ፣ ራሷ ሕማሙን ማሰብ ከእግዚአብሔር የማትለይ ደግ ሕግ ደግ ፍቅር ናት ማለት። ምክንያቱም መስቀሉን ማሰብ እግዚአብሔርን ማሰብ ስለሆነ እግዚአብሔር ፍቅር ነው ተብሏል። ፍቅሩ የተገለጠበት መንገድ ደግሞ እኛ ጠላቶቹ ሁነን ሳለን ለጠላቶቹ በመሞት የተገለጠ ፍቅር ነው ማለት። በዚያው አንጻር ደግሞ ቅዱስ ጳውሎስ በመልእክቱ ሲናገር ምን ብሏል? እንዘ ንሕነ ጸሩ፣ እኛ ጠላቶቹ ሁነን ሳለን ተሳየጠነ በሞተ ወልዱ። ልብ አድርጉ፣ በልጁ ሞት ገንዘብ አደረገን። በልጁ ሞት ገንዘብ አደረገን ማለት። የክርስቶስን መስቀል ማሰብ ክርስቶስን ማሰብ ስለሆነ ሁልጊዜም ከእግዚአብሔር እንድንለይ የማያደርገን ጉዳይ መሆኑን ማሰብ ይገባል ማለት ነው። ወበእላ ከናፍር ጾታ ነጊር ኢይትከሀል ጥንቁቀ። ልብ አድርጉ። የመጀመሪያው ትርጉም በዚህ ከንፈር የአምስቱን አዕማደ ምስጢር ነገር አከናውኖ መናገር አይቻልም ማለት ነው። ምክንያቱም አምስቱን አዕማደ ምስጢር ስልት ስልታቸውን ለይቶ ምስጢረ ሥላሴ እንዲህ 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 ማለት ነው ብሎ ጥንቅቅ አድርጎ አካቶ መናገር አይቻልም። እግዚአብሔር የገለጠልንን ያክል በመጠን ለእኛ አእምሮ በሚመጥን ልክ እግዚአብሔር በገለጠው መጠን እንናገራለን። አካቶ ጥንቅቅ አድርጎ ስልት ስልታቸውን ለይቶ መናገር ፈጽሞ አይቻልም። ሁለተኛው መንታ በሆኑ በላይና በታች ባሉ ከናፍር፣ በእነዚህ ከናፍር አምስቱን አዕማደ ምስጢር መናገር ፈጽሞ አይቻልም። ይህ ማለት እንግዲህ ምስጢራቱን ጥንቅቅ አድርጎ ጠቅሎ አካቶ መናገር አይቻልም ማለት ነው እንጂ የተገለጠልንን ያክል አንናገርም ማለት ደግሞ አይደለም። ዘእምትካት ኅቡአ ኮነ። ልብ አድርጉ። የአዕማደ ምስጢርን ነገር ብቻ አይደለም፣ ሞተ ክርስቶስን ወይም መከራ መስቀሉንም አጠናቆ አካቶ መናገር አይቻልም። ዘእምትካት ኅቡአ ኮነ። ወደ አዕማደ ምስጢር ይመለስና ቀድሞ ረቂቅ ምስጢር የሆነ ነበረና እንግዲህ አድርጎ ምን ብለው ተጽፏል በመጽሐፍ? ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል ተብሎ ተነግሯል። ምስጢረ ሥላሴ የታወቀ በምስጢረ ሥጋዌ ነው ብለናል ገና ትምህርታችንን ስንጀምር። ምክንያቱም ምስጢረ ሥላሴ እንዳይታወቅ በራሱ ምስጢሩ ህቡዕ ነበረ። ኋላ ግን ጌታችን ሰው ሆኖ ሲገለጥ፣ በልጅነት አካላዊ ግብሩ ሰው ሆኖ ሲገለጥ የአብ አባትነት፣ የመንፈስ ቅዱስ መስረጽ፣ የወልድ ልጅነት በግልጥ ታወቀ ማለት ነው። ለዚያ ነው ምስጢረ ሥጋዌ የምስጢረ ሥላሴ መገለጫው ነው የሚባለው ማለት ነው። አስቀድሞ ረቂቅ ምስጢር ሆኖ ጸንቶ የቆየው ይህ ትምህርት ሊነገር ፈጽሞ በእነዚህ ከናፍር ሊነገር ፈጽሞ የሚቻል አይደለም። ይእዜሰ ክሱተ ምስጢር ኮነ ለምእመናን። መጀመሪያ ትምህርተ ኅቡዓት ስንጀምር ምን ብለናል? ይህ ምስጢር የሚነገረው ለምእመናን ነው ብለናል። እዚሁ ላይ ይደግምልናል ማለት ነው። ዛሬ ግን ይላል ይእዜሰ፣ ዛሬ ግን ክሱተ ምስጢር ኮነ ለምእመናን፣ ለምእመናን የጎላ የተረዳ ሆነ። ለምእመናን ቢገለጥላቸውም ቅሉ ደግሞ ኢይትከሀል ጥንቁቀ፣ ጥንቅቅ አድርጎ አከናውኖ መናገር ደግሞ ፈጽሞ የሚቻል አይደለም። በመጽሐፍ ምን ተብሎ ተነግሯል? ሁልጊዜም እንደምንለው በሃይማኖተ አበው ምዕራፍ 78 ላይ ቅዱስ ቄርሎስ የሚናገረው ነገር አለ። ሃይማኖት ለሚወዱት ይገለጣል። ቅዱስ ጳውሎስም ይህንኑ ነገር ደግሞ በሚመስል መንገድ ዕብራውያን ምዕራፍ 11 ላይ ይላል፣ ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ተስፋ ለሚያደርጋት ሰው ዋጋ በማሰጠት ሃይማኖት የተረዳች። ሁለተኛው ግን ይእዜሰ ክሱተ ምስጢር ኮነ ለምእመናን የሚለው 5500 ዘመን የተሰወረ የነበረ ምስጢር ለምእመናን የጎላ የተረዳ ሆነ ማለት ነው። እንግዲህ 5500 ዘመን ከቆየ በኋላ ቢገለጥም ግን ምዕመናን ጠንቅቀው መናገር ይችላሉ ማለት ግን እንዳልሆነ ከዚህ ልብ እንላለን። የመገለጡን ነገር ከተናገረ በኋላ ደግሞ አኮ ከመ ይትረአይ፣ ልብ አድርጉ፣ ይእዜሰ ክሱተ ምስጢር ኮነ ይልና አኮ ከመ ይትረአይ፣ ልብ አድርጉ። ይኸውም መገለጡ ደግሞ ምዕመናን ጥንቅቅ አድርገው እንዲያውቁት፣ እንዲያዩት፣ እንዲመለከቱት አይደለም። ክሱተ ብሎ ስለተናገረ ማለት ነው። መገለጡን በአይነ ስጋ እንዲመለከቱት አይደለም። አላ ከመ ይትሐለይ፣ ልብ አድርጉ፣ በአይነ ሕሊና በአይነ ልቡና እንዲያስቡት እንዲመሰጡበት ነው እንጂ ነገረ ሕማሙ የአዕማደ ምስጢር ነገር የተገለጠው በመጠን ሆነው በአይነ ሕሊናቸው በሰቂለ ሕሊና በአንቃዕዶ ልቡና ከሱ ጋር ተዋህደው እንዲኖሩበት እንዲያስቡት እንጂ አኮ ከመ ይትረአይ አላ ከመ ይትሐለይ፣ እንዲያስቡት እሱን እንዲያመሰግኑበት ነው እንጂ ጠንቅቀው እንዲያውቁት አይደለም የተገለጠ ነው ስለማይታወቅ። ይህንንም ደግሞ ውስጥ ለውስጥ ሲናገር ከመጣ በኋላ እንዲህ ብሎ ያመጣዋል። ውእቱ ዝንቱ መስቀል ወቦቱ ንትመካህ ከመ ንሰብሖ። ያው ውስጥ ለውስጥ ሲያጓድድ በምስጢር ሲናገር መጣና እዚህ ላይ ገለጠው። ይኸውም ደግሞ ዘውእቱ ምስጢር ኅቡእ ፍስሐ ዘኢይትዌዳእ ዘቦቱ ያልኩት ውእቱ ዝንቱ መስቀል መስቀል ነው። ልብ አድርጉ፣ መስቀል ነው። ከእግዚአብሔር የማይለይ የማይለይ ፍቅር ያልኳችሁ ይህ ቅዱስ ዕፀ መስቀል ነው ማለት ይናገራል። ልብ አድርጉ። አንደኛ እንሰግድለት ዘንድ የምናከብረው መስቀል ነው ብሎ ገለጠው። አሁን ላይ መጀመሪያው ትርጉሙ እሱ ነው። ሁለተኛ እናከብረው ዘንድ የምንሰግድለት የምንመካበት መስቀል ነው። ልብ አድርጉ። በመጽሐፍ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 18 ላይ ቃል በቃል እንዲህ ይላል፣ የመስቀሉ ነገር በሚጠፉት ሰዎች ዘንድ ስንፍና ነው፣ በዳነው በእኛ ዘንድ ግን የእግዚአብሔር ኃይል ነው። ልብ አድርጉ። የመስቀሉ ነገር ማለት የሕማሙ ነገር ማለት ብቻ አይደለም። መስቀሉ ራሱ የእግዚአብሔር ኃይል ነው። ለዚያ ነው ቅዱስ ጳውሎስ በመልእክቱ ሲናገር ምን ብሏል? ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ሕማሙ ብቻ ብሎ አለየ። ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነው የሚል። የጌታችን መስቀል ለኛ ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው ማለት ነው። ይህንን ብለን እናመሰግነው ዘንድ የምንመካበት መስቀል ይህ ነው ማለት። በገላትያ መልእክቱ እንደዚሁ ደግሞ ቅዱስ ጳውሎስ በግልጥ የሚናገረው ነገር አለ። ገላትያ ምዕራፍ 6 ቁጥር 14 ላይ እንዲህ ይላል። ገላትያ ምዕራፍ 6 ቁጥር 14 ላይ ነገር ግን ዓለም ለእኔ የተሰቀለበት፣ ልብ አድርጉ፣ እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሎ ዝግት ያደርገዋል። ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት፣ በቃ እኔ ለዓለም ሞቻለሁ፣ ዓለምም ለእኔ የሞተች ናት ማለት ነው። ከዚያ ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ለዚህ የምንመካበት ነው ማለት ነው የጌታችን መስቀል። ወቦቱ እለ ይጠመቁ ይሄ ምእመናን ፍጹማን፣ ልብ አድርጉ። ወቦቱ እለ ይጠመቁ ይሄ ምእመናን ፍጹማን። የመጀመሪያው ትርጉሙ በዚህ መስቀል አምነው የሚጠመቁ ምእመናን ሁሉ ፍጹማን ናቸው። በዚህ መስቀል አምነው የሚጠመቁት ሁሉ ፍጹማን ናቸው። ቅድም ምን ብለናል? መስቀሉን ማመን በመስቀሉ የተሰቀለውን ማመን ነው። ምክንያቱም የመስቀሉ ባለቤት እሱ ነዋ። የመስቀሉ ባለቤት እሱ ነው። ሁለተኛ በዚህ መስቀል አምነው ተጠምቀው ፍጹማን ምዕመናን የሆኑ ሰዎች እምኩሉ ዘተነግረ ዘያስተርኢ በአማን አድኀኑ ነፍሶሙ። አንደኛ ትሉ የማያንቀላፋ እሳቱ የማይጠፋ ከተባለው ወይም እንዲህ ተብሎ ከተነገረው የሚታይ ካይደለ ሁሉ በእውነት ሰውነታቸውን አዳኑ። ልብ አድርጉ። ትሉ የማያንቀላፋ እሳቱ የማይጠፋ እንደዚህ ካለው መንገድ ሁሉ ለመዳን ሰው ምን ማለት አለበት? አዎ የክርስቶስን ሕማም አምኖ መስቀሉን አምኖ መጠመቅ አለበት። አለዚያ አይድንም ማለት ነው። ለመዳን መሰረት ነው ማለት ነው። ሁለተኛ ትሉ የማያንቀላፋ እሳቱ የማይጠፋ ተብሎ ከመነገሩ የተነሳ ቀዋሚ ካልሆነ ወይም ታይቶ ከሚጠፋ ነገር ሁሉ ሰውነታቸውን አዳኑ። ልብ አድርጉ። ከስጋዊ መሻት በዚህ በዓለም ገንዘብ ለማግኘት ንብረት ለማካበት እና ከምንም በላይ በዚያ ለመመካት ከመጣር ሁሉ ራሳቸውን አዳኑ ማለት ነው። ልብ አድርጉ። ከኃጢአት ራሳቸውን አዳኑ ጭምር ማለት ነው። ምክንያቱም ፍትወታት፣ እኩያት፣ ክፉ ፈቃዳት በሙሉ የሚጠፉበት መንገድ ሰው ተጠምቆ የክርስቶስን ሕማሙን መስቀሉን እያሰበ መኖር ሲጀምር ነው። ስለዚህ ተዘክሮተ መስቀል ሰውን ከበደል ያድነዋል። ልብ አድርጉ። ሰውን ከበደል የሚያድነው የተዘክሮተ መስቀል የክርስቶስን ሕማሙን ማሰብ፣ ቢበድልም ደግሞ ሳይውል ሳያድር እንዲናዘዝ ግድ ይለዋል። ለምን እንዲህ ያደረገ ለእኔ መከራ የተቀበለልኝ የታመመልኝን ጌታዬን እንዲህ በደልሁትን ብሎ እያለቀሰ ሳይውል ሳያድር ከካህኑ ፊት ሄዶ ንስሐውን ይናዘዛል ማለት። በዝንቱ እለ ትጸንዑ ይሄ ህቱ ርእሰክሙ፣ በዚህ መስቀል አምናችሁ ጸንታችሁ የምትኖሩም ደግሞ ራሳችሁን መርምሩ። በመጽሐፍ ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 13 ቁጥር 5 ላይ እንዲህ ይላል፣ በሃይማኖት ብትኖሩ ራሳችሁን መርምሩ። ሰው በዚያች በቆመባት በቀናች ሃይማኖት ውስጥ ቢሆን እንኳን ዕለት ዕለት ምግባሩን መመርመር መቻል አለበት። አለዚያ ምን ላይ እንደቆመ ማየት አይችልም። ክርስቲያን በእያንዳንዱ መንገድ ሁሉ ሲጓዝ በተጓዘባት መንገድ ዕለት ዕለት ጉዳዩን እየመረመረ መጓዝ አለበት። የሚመረምረውም ደግሞ በእውነተኛ መምህራን፣ በቅዱሳት መጻሕፍት፣ በእነዚህ መንገድ ነው መመርመር የሚገባው ማለት ነው። ስለዚህ ምን አለን? በዝንቱ እለ ትጸንዑ ይሄ ህቱ ርእሰክሙ ይልና አጽምሙ አእዛኒክሙ ወአዑሩ አዕይንቲክሙ እለ በገሃድ። የመጀመሪያው ትርጉሙ ጆሮቻችሁን ከመስማት በውጭ ያሉ አይኖቻችሁንም ደግሞ ከማየት ከልክሉ። ምን ከማየት ከልክሉ? የመጀመሪያው ሰምታችሁ አልሰማንም፣ አይታችሁ አላየንም በሉ ማለት ነው። ይሄ ማለት የመጀመሪያው ጆሮቻችሁን ከመስማት በውጭ ያሉ አይኖቻችሁንም ከማየት ከልክሉ፣ የኃጢአት ስራን ከመመልከት ማለት ነው። አይታችሁ እንዳላየ ሰምታችሁ እንዳልሰማ ሆኑ ማለት ነው። ሁለተኛው ግን የልቡናችሁን ጆሮ አፍአዊ ነገርን ከመስማት የልቡናችሁን አይኖች ውጫዊ ነገርን አፍአዊ ነገርን ከማየት ከልክሉ፣ የስጋዊ ፈቃድ ነገሮችን ከመመልከት ከልክሉ ማለት ነው። ሰው ውጫዊ ጆሮውን ማደንቆር ወይም ሰምቶ እንዳልሰማ ማድረግ ካልቻለ ውሳጣዊ ጆሮው ሊከፈትለት አይችልም። ውጫዊ አይኖቹን ማሳወር ካልቻለ ውሳጣዊ አይኖቹ የልቡና አይኖቹ ሊከፈቱለት አይችሉም። ስለዚህ ጆሮቻችሁን ዝጉ አይኖቻችሁንም ክደኑ ተብሎ በመጽሐፍ ተነገረን ማለት ነው። ምክንያቱም በመጽሐፍ በማየት በመስማት ወደ በደል ስለምንገባ ራሳችሁን ከበደል ጠብቁ የሚል ትርጉም ነው እየተነገረን ያለ ማለት ነው። እዚሁ ላይ ለምን እንደዚህ እንደምናደርግ ደግሞ እዛው ጌታችን ይነግረናል። ትምህርተ ዋቱ ላይ ምን ይላል? ከመ ታእምሩ ፈቃዶ ለኢየሱስ ክርስቶስ፣ የኢየሱስ ክርስቶስን ፈቃድ ማወቅ የሚፈልግ ሰው አጽምሙ አእዛኒክሙ ወአውሩ አዕይንቲክሙ፣ ጆሮቻችሁን ክደኑ አይኖቻችሁንም ሸፍኑ። ውስጣዊ አይናችሁ ውስጣዊ ጆሯችሁ እንዲከፈት ያ መከፈቱ ምን ይጠቅመናል? ከመ ታእምሩ ፈቃዶ ለኢየሱስ ክርስቶስ፣ የኢየሱስ ክርስቶስ ፍቅር ሕግ የተባለች ወንጌልን ታውቁ ዘንድ፣ የመጀመሪያው የኢየሱስ ክርስቶስ ሕግ ፍቅር የተባለች ወንጌልን ታውቁ ዘንድ ምን አድርጉ? አጽምሙ አእዛኒክሙ ወአውሩ አዕይንቲክሙ እለ በገሃድ፣ በግልጥ የሆነውን አይናችሁን ክደኑ፣ ጆሮቻችሁንም ሸፍኑ። ከዚያ ምን ትሰማላችሁ? የክርስቶስን ድምፅ ትሰማላችሁ ማለት። ሁለተኛው ኢየሱስ ክርስቶስ የሰራትን ወንጌል ታውቁ ዘንድ። ሰው የራሱን ሐሳብና ፈቃድ መከተል ሲያቆም ማስተዋልና ጽሙናን ገንዘብ ያደርጋል። ማስተዋልና ጽሙናን ገንዘብ አደረገ ማለት የኢየሱስ ክርስቶስን ትክክለኛውን ፈቃድ የተባለች ሕጉን አወቀ ማለት ነው። አባቶቻችን ብዙዎቹ አይኖቻቸውን በማሰር በመክደን ጆሮቻቸውን በመዝጋት እንዳይሰሙ፣ እንዲሁም ከዚህ በይበልጥ ብዙዎቹ ቅዱሳን እግዚአብሔር ዓይናቸውን እውር እንዲያደርግላቸው ጆሮአቸውን ደንቆሮ እንዲያደርግላቸው በመለመን በዚያ መንገድ ሁሉ ራሳቸውን ከስጋዊ ሐሳብና ከኃጢአት ለመጠበቅ የሚደክሙ ብዙ አባቶቻችን እናውቃለን። ከመ ታእምሩ ፈቃዶ ለኢየሱስ ክርስቶስ ያለው ለዚህ ነው ማለት ነው። ወኩሎ ምስጢረ መድኃኒትክሙ ግን የክርስቶስ ፈቃዱ ያልናት እሷን ብቻ ደግሞ አይደለም፣ በመላው ደግሞ የክርስቶስ ፈቃድ የሆነውን ድህነታችሁን የምታገኙበትን አምስቱን አዕማደ ምስጢር ሁሉ በሚገባ ታውቁ ዘንድ አኡሩ አዕይንቲክሙ እለ በገሃር ወአጽምዑ አእዛኒክሙ፣ ጆሮቻችሁን ዝጉ ዓይኖቻችሁንም ክደኑ፣ አይታችሁ እንዳላየ ሰምታችሁ እንዳልሰማ ሁኑ ማለት። ሁለተኛ ፈቃደ ነፍሳችሁን ታውቁ ዘንድ። እንግዲህ አንድ ሰው ልጅነትን መደበኛ አድርጎ በዚያች ልክ እንደ ክብሪት እንደተጫረ እሳት ልጅነቱ ስትሰጠው ያችን ልጅነት በተጋድሎ እያሳደጋት ይሄዳል። ከንጽሐ ስጋ ወደ ንጽሐ ነፍስ፣ ከንጽሐ ነፍስ ወደ ንጽሐ ልቡና ይደርሳል ማለት ነው። እንግዲህ በጥቅሉ ሰው ፈቃደ ነፍሱን ገንዘብ ካደረገ ከብቃት ወደ ብቃት እያደገ ይሄዳል። ልቡናውን ለክርስቶስ የከፈተ ሰው ማለት ውጫዊ ዓይኑና ጆሮቹን የዘጋ ሰው ማለት ነው። ለዚህ ዓለም ጉዳዮች ባዳ ያደረገ ራሱን። ቅዱስ ጳውሎስ ምን ብሏል? እኔ ለዓለም የተሰቀልኩበት ዓለምም ለእኔ የተሰቀለበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ያ ማለት የዓለም ጉዳይ ጉዳዩ አይሆንለትም ማለት ነው። ትኩረቱ በሙሉ ክርስቶስ መድኃኒቱ ላይ ነው ማለት ነው። ስለዚህ ያ የሆነለት ሰው ከኃይል ወደ ኃይል እያደገ ይሄዳል። ከንጽሐ ስጋ ወደ ንጽሐ ነፍስ፣ ከንጽሐ ነፍስ ወደ ንጽሐ ልቡና ማለት ነው። እንግዲህ ንጽሐ ስጋ የምንለው ደረጃ ከ10ሩ ማዕረጋት ውስጥ የመጀመሪያዎቹን ሶስቱን ማዕረጋት የምናገኝበት ደረጃ። እዚህ ደረጃ ላይ የሚደርሱት ብዙዎቹ ወጣንያን የሚደክሙበት የማዕረግ ደረጃ ነው እና ይህ ደረጃ ሰው ስጋውን ለማንጻት የሚጋደልበት ቦታ ነው። በዚህ ውስጥ ሶስት እናገኛለን። የመጀመሪያው ጽማዌ የሚጀምረው ከምንድን ነው? ከዝምታ፣ ዝም ከማለት። አሁን ቅድም ምንድን ነው ያልነው? አጽምሙ አእዛኒክሙ ወአዑሩ አዕይንቲክሙ እለ በገሃር፣ ጆሮቻችሁን ዝም አሰኙ አይኖቻችሁንም ደግሞ ክደኑ። ከዝምታ ይጀምራል፣ ካለመናገር ማለት ነው። ሁለተኛው ደረጃ ልባዌ ይባላል። ያ ማለት የማስተዋል ደረጃ ነው። አሁን ቅዱሳን መላእክትን በመመልከትም በምንም መልኩ ይሁን ለምን ተልኮ እንደሚወጡ እንደሚወርዱ ይህን ሁሉ ወደ ማስተዋል ይደርሳል ማለት። ሶስተኛ ላይ ጣዕመ ዝማሬ ይባላል። ይህ ማለት የሚጸልዩት ጸሎት እየጣፈጣቸው መጸለይ ይጀምራሉ ማለት ነው። ልብ አድርጉ። አሁን እኛ አንዲት ውዳሴ ማርያም ቀርቶ አቡነ ዘበሰማያት እንኳን ስደንግ እንዴት ነው የምንደግመው? አቡነ ዘበሰማያት እንደዚህ እያልን እያፈጠን እንደግመዋለን። ወይ ጣዕም የለው ወይ ቃሉን አንሰማው ወይ አናስተውለው፣ እንደዚህ ባለ መንገድ ማለት ነው። እነሱ ግን እያንዳንዷ የሚጸልዩዋትን ሐረግና የጸሎት ክፍል ከማስተዋል ጋር እየጣፈጣቸው ነው የሚጸልዩት ማለት ነው። ሁለተኛው ደረጃ ንጽሐ ነፍስ ይባላል። በዚህ ውስጥ ሶስት አራት ደረጃዎችን እናገኛለን። እንግዲህ ይህ ማለት የስጋውን ንጽህና አሸንፎ የሄደ ሰው የሚደርስበት ደረጃ ነው። የነፍስ ንጽህና ይባላል። በዚህ ውስጥ የምናገኛቸው አራት ደረጃዎች የመጀመሪያው አንብዕ ይባላል። ያ ማለት ቅድም ያልናቸው አራት ምክንያቶች የራስን ኃጢአት፣ የሰውን ኃጢአት፣ ሞተ ወልደ እግዚአብሔርንና ግፍአ ሰማዕታትን እነዚህን በማሰብ ሳይሰቀቁ እንባቸው ልክ እንደ ሰን ውሃ ዝም ብሎ ይወርዳል ማለት ነው። አንብዕ ይባላል ይህ ደረጃ። ሁለተኛው ኩነኔ ይባላል። ይህ ኩነኔ የሚባለው ፈቃደ ስጋ ለፈቃደ ነፍስ የሚገዛበት፣ ስለዚህ በፈቃደ ስጋቸው ላይ ስለሚሰለጥኑበት ና ሂድ ማለት ይችላሉ፣ እንቅልፋቸውን ሳይቀር። ልብ አድርጎ አንድ ቅዱስ አባት እንዲያውም አንድ ዕለት በጣም በተጋድሎ ጸንቶ ከዘጋበት ቦታ ሲወጣ አንድ ወንድም ጠየቀው፣ አባቴ እንደው ያገኘውን ንገረኝ አለው። ምኑን እነግርሃለሁ? ምንም አላገኘውም አለው። ቢጠይቀው ሊነግረው አልቻለም። እዛ አማለው፣ አባቴ እባክህ ካልነገርከኝ ፈጽሞ ወዴትም አልሄድም አለው። እንግዲያውስ ግድ ካልከኝ አለው፣ እንቅልፌን ና ስለው ይመጣል፣ ሂድ ስለው ይሄዳል። ይሄ ኩነኔ ይባላል። በስጋ ላይ መሰልጠን ማለት በፈቃደ ስጋቸው ላይ ፈቃደ ነፍስ ስለሰለጠነች ስጋቸውን ሲፈልጉ ተኛ፣ ሲፈልጉ ንቃ ማለት ይችላሉ። ይህን ያህል ስልጣን ማግኘት ኩነኔ ይባላል ማለት ነው። ሶስተኛው ፍቅር ይባላል። ይህ ማዕረግ ደግሞ በጣም የተለየ ሌሎች ሰዎችን መውደድ ምናምን ብቻ ብለን እንዳናስበው፣ በአጠቃላይ የእግዚአብሔር የእጁ ስራዎች የሆኑትን ፍጥረታት በሙሉ የመውደድ ጸጋ ነው። እንስሳቱን፣ አራዊቱን፣ ነፍሳቱን ሳይቀር ሁሉን አስተካክሎ የመውደድ ጸጋ። ይሄ ሶስተኛው በንጽሐ ነፍስ የምንደርስበት ደረጃ ነው ማለት ነው። አራተኛው ሁሰት ይባላል። እዚህ ማዕረግ ላይ የደረሰ ሰው፣ የደረሰ ቅዱስ ከዚህ ተቀምጦ በሌላ ቦታ የሚከናወኑትን ሁሉ የሚያውቅበት ጸጋ አለው። ለምሳሌ አባታችን ቅዱስ ኤልሳዕ ከዚህ ከነገስታቱ ጋር ሆኖ ሳለ በሌላ ቦታ አሕዛብ የሚመክሩትን ምክር ይሰማ ነበር፣ ከቤተ መንግስት ውስጥ። ይሄ ሁሰት የሚባለው ማዕረግ ነው ማለት ነው። ሶስተኛው ደረጃ ንጽሐ ልቡና ይባላል። ያ ማለት ሰው የስጋና የነፍሱን ንጽህና ከጨረሰ በኋላ የልቡና ንጽህና ማዕረግ ላይ ይደርሳል። ይሄ ወደ ፍጹምነት የሚንደረደር፣ ወደ ፍጹምነት የደረሰ አባት መለያ ነው ማለት ነው። በዚህ ደረጃ ላይ ያለውን ቅዱስ ዲያብሎስ ባለው ኃይል ሁሉ ከዚህ ማዕረግ ለመፈጥፈጥ ይታገለዋል። ያለውን ኃይል ሁሉ ይጠቀማል። ያሉትን ሰራዊቶች ሁሉ ይጠቀማል፣ ይህን ሰው ለመጣል ማለት ነው። ምክንያቱም ከእጁ እያመለጠው ስለሆነ፣ ይህ ሰው ወደ ፍጹምነት እየሄደ ስለሆነ ለዲያብሎስ ፈጽሞ የራስ ምታት ነው የሚሆንበት። ሊይዝበት ወደማይችልበት ደረጃ እየተሸጋገረ ስለሆነ ፈጽሞ አልፎት እንዲሄድ አይፈቅድለትም ማለት ነው። በዚህ ውስጥ ሶስት ማዕረግ እናገኛለን። የመጀመሪያው ንጻሬ መላእክት ይባላል። በዚህ ደረጃ ላይ ያለ ሰው ልክ በአካለ ስጋ ሌላን ሰው እንደመመልከት መላእክትን በየማዕረጋቸው በየክብራቸው በትክክል ለይቶ መመልከት ይችላል። እዚህ ደረጃ ላይ ይደርሳል። በየከተማቸው፣ በየማዕረጋቸው፣ በየክብራቸው፣ በየአለቅነታቸው ማለት ነው። ሁለተኛው እዚህ ላይ የምንመለከተው ደረጃ ደግሞ ተሰጥሞ ብርሃን ይባላል። ያ ማለት እኛ የምናውቀው አይነት ብርሃን ማለት አይደለም። ፍጹም ጣፋጭ መዓዛ ያለው የተለየ ብርሃን ዙሪያውን ይከበዋል። ለምሳሌ አንድ የሚነገር ቅዱስ ታሪክ አለ። እና ሁለት ባህታውያን በበዓት ሆነው ሲጸልዩ አንደኛው አባት አንዴ ወደ ምስራቅ፣ አንዴ ወደ ምዕራብ፣ አንዴ ወደ ደቡብ እያለ ይጸልያልና አባት የምንጸልየው ወደ ምስራቅ አይደለም ወይ አለው። ወደ ምስራቅ የምንጸልየው ለምንድን ነው አለው ያኛው ባህታዊ። ምስራቅማ የፀሐይ መውጫ ስለሆነ፣ እንግዲያስ በዚህም የማየው ብርሃን ነው አለው፣ በዚህም የማየው ብርሃን ነው። ስለዚህ ወደ ብርሃን እጸልያለሁ እኔ እንግዲህ ያንተን ምስራቅ አላውቅም ብሏል። ምክንያቱም ይህ ቅዱስ ተሰጥሞ ብርሃን የሚባለው ማዕረግ ላይ ስለደረሰ ነው። ዙሪያውን ሁሉ በብርሃን ተከቧል። ስለዚህ ያ የሚጣፍጥ መዓዛ ያለው ብርሃን ዙሪያውን ስለከበበው ወደዚህም ወደዚህም እየዞረ ከሕግ ወጥቶ መጸለይ ችሏል ማለት ነው። የመጨረሻው ከዊነ እሳት የምንለው ወይም ነጽሮተ ስሉስ ቅዱስ የምንልበት ደረጃ ነው። የዚህ ማዕረግ ላይ የደረሰ ቅዱስ ሰውነቱ ይፋጃል። ለምሳሌ ቅዱስ ባስልዮስ ዘቂሳርያ ካስታወሳችሁ ቅዱስ ኤፍሬም ሶርያዊ ሊጠይቀው ሲመጣ ተሐዋስያን ሲመጡ ከሰውነቱ ላይ ሲያርፉ እርር ኩምትር እያሉ ይወድቁ ነበርና እዚህ ማዕረግ ላይ የደረሰ ቅዱስ የማቃጠል ኃይል ይሰጠዋል። ከዚያ ባለፈ ሥላሴን እግዚአብሔር በፈቀደለት መጠን በአንድነት በሶስትነት ይመለከታቸዋል። ለምሳሌ አባታችን አቡነ ገብረ መንፈስ ቅዱስ ሥላሴን ተመልክተዋል። ስለዚህ እዚህ ደረጃ ላይ የደረሰ ቅዱስ ካልሆነ በቀር ሥላሴን በአንድነት በሶስትነት ለይቶ መመልከት አይችልም። ያም ማለት ሥላሴን በባህሪው ይመለከተዋል ማለት አይደለም። እግዚአብሔር በፈቀደለት መጠንና ልክ ግን ይመለከተዋል ማለት ነው። ይህ ብቻ ግን አያበቃም። 10ሩን ደረጃዎች ሲያልፍ ደግሞ ወደ አምስቱ ተውላጣት ይደርሳል። በቅዱስ ጳውሎስ እምነት እንደተነገረልን ማለት ነው። አምስቱ ተውላጣት የሚባሉት ደግሞ እነዚህ ናቸው። ከ10ሩ ማዕርጋት በኋላ ሰው የሚደርስባቸው የቅድስና ደረጃዎች ናቸው። ሙሐዘ ንባብ፣ ሙሐዘ አንብዕ፣ ሞት ሰናይ። ከዚያ ሁለቱ የቀሩት አልታወቁም። እነዚህን አምስቱን ተውላጣት ጭምር ሰው ይደርስባቸዋል ማለት። ስለዚህ ሰው ፈቃደ ነፍሱ ፈቃደ ስጋው ላይ ከሰለጠነችለት ከሃይማኖተ ሰሚዕ ወደ ሃይማኖተ ርእይ፣ ከሃይማኖተ ርእይ ወደ ሃይማኖተ ገሲስ ይደርሳል። ልብ አድርጉ። ሃይማኖተ ሰሚዕ ማለት መስማት ነው። ከዛ ወደ ሃይማኖተ ርእይ ወደ ማየት ይደርሳል። ከማየት ደግሞ ወደ ሃይማኖተ ገሲስ ወደ መዳሰስ ይደርሳል ማለት ነው። ደረጃዎቹን ስናያቸው ራሱ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና የምንላቸው በደንብ ይህንን ይመለከቱላል ማለት ነው። ብእሲ ወአንስት ቅዱሳት እለ ሀሎክሙ ውስተ ተመክሖ በእግዚአብሔር ይላል። እግዚአብሔር አባታችን መንግስተ ሰማያት ርስታችን ብላችሁ በመመካት ያላችሁ ንዑዳት ክቡራት የምትሆኑ ሴቱም ወንድም ምእመናን አጽምሙ አእዛኒክሙ ወአውሩ አዕይንቲክሙ። ለምን በግልጥ ያለውን አይናችሁን ስትዘጉ፣ በግልጥ ያለውን ጆሮአችሁን ስትዘጉ የልቡናችሁ አይኖች የልቡናችሁ ጆሮዎች ይከፈታሉ። በዚህ ምክንያት የክርስቶስን ፈቃድ ታውቃላችሁ። የክርስቶስን ፈቃድ ብቻ ሳይሆን አዕማደ ምስጢርን ትረዳላችሁ። አዕማደ ምስጢርን በመረዳት ምክንያት ደግሞ ወደ 10ሩ ማዕርጋት ወደ አምስቱ ተውላጣት ታድጋላችሁ። ስለዚህ ምን አድርጉ? አጽምሙ አእዛኒክሙ ወአውሩ አዕይንቲክሙ ለበገሃድ ያጽምዕ ዘንተ ውስጡ ለሰብእ ይላል። ስለዚህ የሰው ውሳጣዊ አእምሮ አውሩ አዕይንቲክሙ አጽምሙ አእዛኒክሙ ያለውን ነገር ያስተውል። ምክንያቱም እግዚአብሔር አባታችን መንግስተ ሰማያት ርስታችን ብላችሁ በመመካት የምትኖሩ ንዑዳት ክቡራት የሆናችሁ፣ ንዑዳን ክቡራን የሆናችሁ ሴቶችም ወንዶችም ሁላችሁ ሰው አእምሮ የሚታነጽበትን መልካም ግብር ካልያዘው ወደ ክርስቶስ መድረስ ስለማይችል ማለት ነው። ክርስቶስ ጸመደነ ለኀበ አቡሁ አቅረበነ። ክርስቶስ ጽሙድ እንደ በሬ ቅኑት እንደ ገበሬ አድርጎ በባለሟልነት ወደ ባህሪ አባቱ አቅርቦናልና አጽምሙ አዕይንቲክሙ፣ አጽምሙ አእዛኒክሙ ወአዑሩ አዕይንቲክሙ እለ በገሃድ ማለት ክርስቶስ ልክ እንደ በሬ የተጠመድን እንደ ገበሬ ደግሞ የተጋን እንድንሆን አድርጎ እንዲህ ባለ መንገድ ወደ አባቱ ስላቀረበን ጆሮቻችንን ዓይኖቻችንን እንጠብቅ። በመጽሐፈ መነኮሳት ምን ተብሎ ተነግሯል? ተዐቀብ እምንዑሳት ከመ ኢትደቅ ውስተ ዐቢያት። ንዑሳት የሚላቸው ከታናናሾቹ ኃጢአቶች ተጠበቅ፣ ወዴት እንዳትወድቅ፣ ወደ ታላላቆቹ እንዳትወድቅ። ንዑሳት የሚላቸው በመስማት፣ በማየት፣ በማሰብ የምንሰራቸውን ሲሆን አብያት የምንላቸው በዋናነት በመስራት የምንገልጣቸውን ኃጢአቶች ናቸው። ግን ንዑሳትና አብያት ስላላቸው ንዑሳት የተባሉት አያስኮንኑም ማለት አይደለም። የማያስኮንን አንድም አይነት በደል የለም በእግዚአብሔር። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንዲህ አድርጎ ወደ አባቱ አቀረበን። መጺኦ እምድኅረ ሐመ፣ ልብ አድርጉ። ወደ አባቱ የሚያቀረበን ደግሞ ዝም ብሎ አይደለም። 5500 ዘመን ሲፈጸም ወደዚህ ዓለም መጥቶ በሰውነቱ ጭንቅ የሆነ መከራን ተቀብሎ ነው ወዴት ያቀረበን? ወደ አባቱ ያቀረበን። ወወሪዶ ውስተ ሲኦል ዘውእቱ ነፍሰ ሙታን ፄወወ ለሕይወት፣ ወደ ሲኦልም ወርዶ የሙታንን ነፍስ ለሕይወት ማረከ። እንግዲህ የክርስቶስን ምርኮ ሲናገር ፄወወ ለሕይወት ብሎ ይናገራል። በምን ምክንያት ሲባል የሌሎች ምርኮ አለ። ለምሳሌ እነ ናቡከደነጾር፣ እነ ብልጣሶር፣ ሌሎችም ሁሉ ምርኮ ሲማርኩ ለማሰቃየት ለማስጨነቅ እንጂ ለምሕረት ለሕይወት አይደለም የሚማርኩ። ጌታችን ግን የማረከን የዘላለም ሕይወትን ለመስጠት ነው ማለት ነው። ስለዚህ የዘላለም ሕይወትን ለመስጠት ፄወወ ለሕይወት፣ ለሕይወት እኛን ነፍሳትን ከሲኦል ወደ ገነት ማርኮ ወሰደን ማለት ነው። ሁለተኛው ትርጉም ደግሞ ወደዚህ ዓለም መጥቶ በሰውነቱ መከራ ከተቀበለ በኋላ ወደ ሲኦል ወርዶ የሙታንን ነፍስ ለሕይወት የማረከ እርሱ መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። እነ ናቡከደነጾር ሌሎችም ቅድም እንዳልነው የሚማርኩት ለሞት እንጂ ለሕይወት አይደለም። ጌታችን ግን የማረከ ምን ለማድረግ ነው? ሕይወትን ለመስጠት ነው ማለት ነው። ስለዚህ ኃይለኛ የተባለ ዲያብሎስን አሰረልንና እኛን ደግሞ ለሕይወት ማርኮ ከሲኦል ወደ ገነት አወጣን ማለት ነው። ለስም አጠራሩ ስሙ የተመሰገነ ይሁን ጌታችን። በቀጣይ ክፍለ ጊዜያችን ርእዮ ሞት እንዘ ይወርድ በሥጋ ከሚለው ጀምረን ጌታችን ከሞት ጋር ያደረገውን ንግግር፣ ዲያብሎስ ደግሞ ለጌታችን የመለሰውን ምላሽ፣ በዚያ በመስቀሉ እግር የተከናወነውን ተአምራት የምንመለከትበት ክፍለ ጊዜ ይሆናል። እግዚአብሔር አምላካችን በቸር ለቀጣይ ክፍለ ጊዜ ያደርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ስምዓኒ እግዚኦ ጸሎትየ። ሃሌ።